ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናቸው? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በሚያዛዝን ነገር መጥቻለሁ። እንዴት ቆያችሁ? የኔ ቤተሰብ የሆናችሁ ቤተሰብ ሆኑ፣ subscribe እና like ማድረግ እንዳትረሱ ቪዲዮ እና ዛሬ በእውነት በጣም ነው አዘንኩት፣ በጣም ነው አዛዘነኝ። እንዳልክ ዛሬ እንደዚህ አሞ ወይም ታሞ እንደዚህ ስናይ በጣም ነው የተሰማኝ። እኔ የእውነት ማለት ለካ ይሄን ያህል ሰው ለሰው ልጅ በዚህ ሰዓት ይጨነቃል እንዴ እስከ መታመም ድረስ፣ ጉልበት አጥቶ እስከዚህ እስከምተኛ ድረስ፣ እስከዚህ ጥግ ድረስ እንዳልክ ለሄሉ ለዚህ ቦታ አለ እንዴ ብዬ እንዲያውቀው አድርጎኛል ማለት ነው። እንዳልክ ዛሬ በእውነት በጣም ነው አዛዘነኝ። በጣም ነው አዘንኩ ትላለው። ውድ ቤተሰቦች እስቲ እናንተ የተሰማችሁን አስተያየት እስቲ እናንተም comment ስር አስቀምጡልኝ። በጣም ነው አዛዘነኝ እላችኋለሁ። እንዳልክ ዛሬ ያልጠበቅኩት ነገር ነው ያየሁትም የሰማሁት ያልጠበቅኩት ነገር ነው። የእውነት ማለት አንድ ቀንም እንዳልክ እንደዚህ ይሆናል ወይም ደግሞ በዚህ ደረጃ ላይ ይደርሳል ብዬ አላሰብኩም። ማለት ለሄሉ ይሄን ሁሉ ህመም ይሄ ሁሉ ጭንቀት ያሰናግዳል ብዬ አልጠበቅኩትም እና አዲስ ነገር ነው ሆነብኝ። የእውነት ነው የምላችሁ። እንደዚህ እሷን ማለመናገር ራሱ ፈቃደኛ አይደለም። በጣም ነው የሚያዛዝነው። የእውነት በጣም ነው የሚያዛዝነው። ጥሌ ደግሞ እንዲያይ እንድታይ ብዬ ነው በአንቺ ምክንያት ነው እንደዚህ የሆነ ብሎ ጥሌ ደግሞ ሄሉ ላይ ይጮሃል። ማለት ሄሉም እንግዲህ ለቀልድም ሊሆን ይችላል እንጂ እውነት ነው ብዬ አላስብም። በአንድ ቀን ጓደኛ ይዣለሁ ፍቅረኛ ነው ምናምን እየተባሉ ቀለበት እያደረገላት ነበረ ያ ልጅ ትላንትና። እንግዲህ ንዴትና ብስጭት እኔ እኮ ትላንት ብያለሁ፣ የእውነቴን ነው የምላችሁና ቪዲዮ ለቅቄላችሁ ነበረ ትላንትና። እዛ ላይ ካያችሁ ማለት ነው ፊቱ ጭር ብሎ ነበረ እንዳልክ ማለት ነው። በቃ የሆነ ነገር እንደሆነ ሰው አለ አይደለ? ፊቱ ጭር ብሎ ሌላ ሰው ነው የሚመስለው። እውነቴን ነው የምላችሁ። ትላንት የለቀኩላችሁ ቪዲዮ ላይ ገብታችሁ ማለት ትችላላችሁ። እና እንዳልክ ሳይሆን ሌላ ሰው ነው አሁንብኝና ኧረ በፈጣሪ ምን ሆኖ ነው ልጁ ብዬ ደነገጥኩትና እኔም ብዬ ነበር እና እንደዚህ ሊሆን ይችላል ብዬ አልጠበቅኩትም። እውነቴን ነው የምላችሁና እና እንዳልክ የእግዚአብሔር አምላክ ይማርክ እላለሁ። እኔ በበኩሌ ግን በጣም ነው ያዛዘነኝ እውነት ማለት እንደዚህ በአጭር ጊዜ ውስጥ እንደዚህ ጭንቀት በዝቶበት ተጨንቆ ማረጎ ጠፍቶበት እንደዚህ መተኛቱ ራሱ በጣም ነው ከበደኝ። እኔ በእውነት ነው የምላችሁ እንዴት እንዲህ ሊሆን እንደቻለ ነው ግራ የገባኝ እውነት ማለት ሄሉ እንግዲህ ይቺ ልጅ ይቺ ሄሉ ማለት ነው እንዳልክን በጣም ወዳለሁ፣ እንዳልክን ማጣት አልፈልግም በህይወቴ እውነት ሰው ማጣት በቅቶኛል ምናምን ብዙ ነገር ብላ ነበር። እንደው እንዳልክ እዛ ካናዳ እንዴ እንዳይሄድ የከለከለችው ብዙዎቻችን እንደምናስታውሰው እንግዲህ ውስጥ እጁን እያሸች እጁን የሳመች ነበረ እዚች ጋ ማለት ነው። እውነት በጣም ነው የምታሳዝነው። የሁላችሁ የእንዳልክ እጅ ይዛ ሽት ሽት እያደረገችላት ነበረ እና በጣም ነው አዛዘነችኝ። እመቤቴ ማለት በጣም ነው የምታዛዝነው። አንዳንድ ጊዜ ህይወተኛ እንደፈለግን ሳይሆን ራሳ እንደፈለገች እንደምናደርገው ብዙዎቻችን አናቁምና በእውነት እስቲ ሄሉን ህይወት ማለት ይሄንን አሰነግዳለሁ እንዳልክ እንደዚህ ይሆናል እኔ ደግሞ ከእንዳልክ ልቃለሁ ብላ አስባለች ብዬ አላስብም። እኔ በእውነት ነው የምላችሁና ግን ያሰብን ሌላ የሚሆነውን ሌላ በህይወታችን አንዳችን ሁለታችን ሳይሆን ብዙዎቻችን ነው እንደዚህ ያላሰብነው ነገር የሚገጥመንና እዚህ ጋር እጁን ይዛ እየሳመች ምናምን የነበረ ያ ሽት ሽት እያደረገችለት ነበረ እጁን ማለት ነው። በጣም ነው ያዛዘነችኝ፣ እያለቀሰች ነበር። ሄሉዬ አንቺም እግዚአብሔር አምላክ ልቦና ይስጥሽ። ማለት እንዳልክ ለማስቀናት ወይም ደግሞ ለማናደድ ያደረግሽው ሊሆን ይችላል። ይሄ ነገር አይታወቅም፣ ግን ከልብሽ አይመስለኝም። ማለት ትናንት አውቀሽ ልጁን አወዳለሁ አፈቅራለሁ ማለትሽ እውነት ከልብሽ ነው ብዬ ነው ከልብሽ ነው ይሄን የምታደርግ ብዬ እንዳላምን ብዙ ነገር ነው የተሰማኝ። እንዳልክ ደግሞ ከልብሽ እንደምትወጁ ብዙ ጊዜ ነግረሽናል። በእውነት በውስጥ መርመርም ያ ጊዜ እዛ ካናዳ ሄዳለሁ ብሏት ያለቀሰች ጊዜ ብዙ ነገር ታውራኝ ነበረ። በቴሌግራም በ message እናውራ ነበር። እንደዚያው በቲክቶክ ገልጽ ራሱ live ገብታ አንድ ቀን ስታለቅስ እንዳልክን በህይወቴ ውስጥ ማጣት አልፈልግም፣ ብዙ ሰው አጥቻለሁ፣ እንዳልክ ግን የመጨረሻ ነው ማጣት አልፈልግም እያለች ነበርና ዛሬ ላይ ደግሞ በእሷ ምክንያት እሱ ደግሞ እንዲታሙ እዩት በመድኃኒዓለም። እቺ ደግሞ ኤቱን ዘመዱ ይሁን አላቅም፣ የእሱ ዘመድ ይሁን የእሷ ኤቱን የእሱ ኤቱን አላቅም። ለምን እዚህ ቤት ጠራት እያለች ጥሌን ትቆጣለች ማለት ነው። እዚህ ቤት እንድትመጣ ለምንድን ነው የነገርካት? ውጂና ውጪ እያለች እየመታቻት እየወረወረቻት፣ ስማ በጣም ነው የሚያሳዝነው የእውነት ማለት እሷም እንዳልክ እንደዚህ ይሆናል ከሱ ህይወት ጋር ይገናኛል ይሄን የሚያደርገው ነገር ብዬ አይደለም ይሄን ያርኩት እያለች ነው። ሄሉ ደግሞ እውነት ነው ማለት እንዳልክ ይታመማል እንዳልክ ይጨነቃል ብላ እንዴት ልታክ ትችላለች ታዲያ? ይሄን ሁሉ ማለት እሱ እንደምታማም እሱ ይሄ ሁሉ ጭንቀት ውስጥ እንደምገባ በምን ልታክ ትችላለች? ሴት ልጅ ናት የእውነት። አንዳንድ ጊዜ ደግሞ ደስታም ሲበዛ አይታወቀንም። እኛ በተለይ ሴቶች ትንሽ ነገር ያስደስተናል፣ ትንሽ ነገር ያዛ እንድናለቅስ ታደርገናለች፣ ትንሽ ነገር ደግሞ ከአቅማችን በላይ እንድንደሰት ታደርግናለች። እና ሄሉ እንግዲህ በጣም ተጨንቄ ነበረ፣ በጣም ተጠብቤ ነበረ ብላ ትናንትና ለልጁ ቀለበት ስታደርግ ሲያርግላት የሳቀች ምናምን ነበረ። ነገር ግን ዛሬ ደግሞ ወደ ሀዘን ተቀይሮ እሱም ታሞ ሄሉ ደግሞ እንደዚህ እያለቀሰች እንደ ውሻ ወደ ውጭ እየወረወራት ጥሌና እች ሴትዮ ውጭ እያላት የወረወራት ምናምን ነውና እንዴት እነሱ ደግሞ ሰውን አይረዱም ማለት እሱ ነክቶ እሱ ተሽሎ እስኪያናግረኝ ድረስ ከዚህ ቤት ንቅንቅ አልልም፣ ከዚህ ቤት አልወጣም እያለች እያለቀሰች ውጭ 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 እያለው ሲወረውሯት መድኃኒዓለም ሰው ትንሽ አያስብም እንዴ? እንዴ ይሄ እኮ እንደሚያመው አላወቀችም ማለት ለሄሉ ወግኜ ምናምን ሳይሆን እንዳልክም ሄሉንም በጣም ነው የምወዳቸው በህይወቴ ማለት ነው። እነሱ አንድ ላይ በሆኑ እንደ እኔ ደስተኛ ወይም ደስ የምለው ሰው በህይወት አለ ብዬ አላስብም። ከእውነት ነው የምላችሁ። እንደ ሄሉና እንዳልክ አንድ ሆኖ እሱም እንደሚያፈቅራት ነግራት እሱም ደግሞ እንደምታፈቅር ወይም ደግሞ እንደምትወድ ነግራ አንድ የሚሆኑ ቀን እንዳልክና ሄሉ እኔ እንጃ ያቺ ቀን ማት ነው ያናፈቀችኝ። እግዚአብሔርን ማለት ይሄ ለቀልድም ሊያደርጉ ይችላሉ። እንደባለፈው እንዳልክ የሄሉ ጓደኛን ይዘው አንቺ ስትጠይኝ እኮ አንቺ ስትጠኝ አንቺ ደግሞ ስትጎጅኝ እሷ ከጉዳቴ ወይም ደግሞ ሀዘኔን ጭንቀቴን አርቃልኛለች ብሎ ሄሉን prank ሲያደርጋት እንደነበረ ማለት ነው። ምን ይታወቃል? ይኸው እዚህ ጋር ደግሞ ደፍታበት እንዴት እንደምትሆን እዚህ ጋር ደግሞ ውጪ እያለ ጥሌ የሄሉን ቦርሳ ተሸክሞ እያባረራት ነው። በኢየሱስ በጣም ነው የምታዛዝነው ሄሉ እንዳልክም በጣም ያዛዝናል። ግን እግዚአብሔር ይማረው የእውነት በጣም ነው ጭንቀት በጣም ነው የሚያስጠላ። እናንተ ብዙ ጊዜ ሰው ሲጨነቅ እንደ ቀላል ነገር እናያለን እንጂ ጭንቀት ስማም ለጠላታችን አይስጠው ፈጣሪ። ጭንቀት የሚባል ነገር ለጠላትም አይስጠው ፈጣሪ። እንደ ጭንቀት የሚያስጠላ ነገር የለም በህይወታችን ውስጥ አናቅም እንጂ የእውነቴን ነው የምላችሁ። እና ፈጣሪ ይማረው እንዳልክ የፈጣሪ ይማሪክ። ፈጣሪ ደግሞ ጨርሶ ጨራርሶ እስከ መጨረሻ ይማሪክ ይላሉ አባቴ። ፈጣሪ ይጠብቅክ። ሄሉ ያንቺም ደግሞ አይዞሽ። ይህን ቪዲዮ የምትመለከቱ ውድና ቤተሰቦች የተከበሩ like እና subscribe ማድረግ እንዳትረሱ። ቤተሰብ ሆኑ እላችኋለሁ። እወዳችኋለሁ፣ አከብራችኋለሁ፣ ሳሳላችኋለሁ። በጣም ነው የምወዳቸው። Like ማድረግ እንዳትረሱ። ቤተሰብ ሁኑ እላችኋለሁ። የቪዲዮ ከተመቻችሁ ደግሞ like አድርጉ።